ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንደምን ቆያችሁ? ሰላማችሁ ይብዛልኝ። እንዲሁም ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። እንደተለመደ እንግዲህ ሀገራችን ሰላም ስትሆን እኛም ሰላም እናገኛለን። ሰሞኑን በነበረ እንግዲህ በአማራ ክልል በጣም ጦርነት ላይም ነበሩ። ህዝቦቻችን እግዚአብሔር አምላክ ይጠብቃቸው፣ ሰላም አንድነቱን ለሀገራችን ያድላት ማለት ነው። የምር እኔ ሰሞኑን ስለ ሀገራችንም እንደው ማውራት ራሱ እኔ ከብዶኛል፣ የምር ማለት ነው። በቃ ሀገራችን በአንድ አቅጣጫ ተሻለ ስንል በአንድ አቅጣጫ ይነሳል ማለት ነው። እና ይሄ ነቀርሳ ግን ከኢትዮጵያ ውስጥ መቼ ተነቅሎ እንደምወጣ አላቅም። ብቻ ፈጣሪ ሰላሙን ያምጣልን፣ ይሄ ነው ምለው ማለት ነው። እና ስለዚህ አሁን ደግሞ እንግዲህ መከላከያ ሰራዊት እንደገባ ይታወቃል። እንግዲህ አሁን ወደ ሰላም እየተመለሰ አካባቢውንም መከላከያ እያጸዳ ይገኛል ማለት ነው። በቪዲዮ እንደተመለከት ነው ማለት ነው። ሆነም ቀረ ግን እኔ ህዝባችን ሰላም እንዲሆን፣ ሀገሪቱ ሰላም እንድትሆን፣ ህብረተሰቡ ሰላም እንዲያገኝ ነው ምኞቴ ማለት ነው። ቤትም ይሁን በየትኛው አቅጣጫ ይሁን ማንም ይሁን ማንም የማንም ብሔር ይሁን ማለት ነው፣ ሰላሙ ይሻለናል። ምናልባት አንዳንድ ጊዜ ሚዲያ ላይ ቁጭ ብለን ብዙ ጦርነት እናወጃለን፣ ብዙ ነገሮችን እንናገራለን ማለት ነው። ግን ለህዝባችን ብናስብ፣ ለህዝቡ ሀገሪቱ እስኪ እንተዋትና ለህዝብ ማለት ነው፣ ለህፃናት እነሱ እኮ ሚዲያ ላይ ተቀምጠው ተዋጋ በለው ግደለው ስቀለው የሚሉት ማለት ነው። አንድ ቀን እንኳን ሂድና ተዋጋ ግንባር ሂድ ቢባል ንቅንቅ አይልም። የምር ማለት ነው። የሚሞተው ህይወትን የሚገብር ግን ሌላ ህብረተሰቡ ነው ማለት ነው። ስለዚህ ኢትዮጵያ ላይ ያለነው እንደው ቆም ብለን ብናይ፣ ረጋ ብለን ብናስብ፣ እዛ ውስጥ እኮ ቤተሰቦቻችን አሉ፣ ይጎዱብናል፣ ይሞቱብናል የሚለውን ነገር ማሰብ አለብን ማለት ነው። የምሬን ነው። ቀድመን ወደ ጦርነት ወደ ከዚህ ቀደም ከትግራይ ጦርነት ምን ተገኘ? ምንም እኮ የተገኘ ነገር የለም። ምንም ውጤት ያመጣ ነገር የለም እኮ ክሳራ እንጂ ማለት ነው። የሰው ህይወት ስንቱ ጠፋ፣ ስንቱ መንገድ ላይ ወደቀ፣ ስንቱ ለመና ወጣ፣ ስንቱ ችግር ላይ ወደቀ። እውነቴን ነው። ከዛ መማር እንችላለን። ከዛ መማር እንችላለን ማለት ነው። ሀገራችን ምናልባት ከመንግስት ጋር ችግር ይኖራል። ያንን ደግሞ በንግግር ይፈታሉ እኮ፣ መፍታት ይቻላል። በንግግር መፍታት፣ በወንበር ዙሪያ መወያየት፣ በለው ግደለው ስቀለው ስበሩ ከመባል በወንበር ዙሪያ ተነጋግሮ ያለውን ነገር መፍታት ይሻላል እንጂ ህዝብ ላይ ጦርነት ማወጅ፣ ህዝብን መሀል ላይ እንዲያልቁ ማለት ነው። ታያላችሁ። በኋላ ደግሞ እስቲ ቆይተን እናያለን። አሁን ምናልባት ላይናገሩ ይችላሉ። በኋላ ቆይቶ ደግሞ እንደዚህ ተረሽነው፣ እንደዚህ ሞቶ፣ እንደዚህ ተገለው የሚባል ነገር ይኖራል። እነዛ ህዝብ አሳዝኑ። የእውነቴን ነው የምለው፣ እነዛ ህዝብ ያሳዝናሉ። ለማንኛውም እኔ አሁን የመጣሁበት ምክንያት እንግዲህ ትንሽ ሰላም ወርዷል፣ እየተረጋጋ ነው ስባል ሰምቼ ነው። ደስ ብሎኛል በመረጋጋቱ ማለት ነው። ምክንያቱም ህብረተሰቡ ሰላም ሊያገኝ በሰላም ወጥቶ በሰላም መግባት ይፈልጋል። እኔ እንጃ፣ እኔ ሳስበው ኢትዮጵያ ውስጥ ያለ ህዝብ እንደዚህ አይነት ጦርነትም እንደዚህ አይነት ሞትም የሚፈልግ አይመስለኝም። በእርግጥ ህዝብ ጥያቄ አለ። ያን ጥያቄ ደግሞ መፍታት የሚቻለው በንግግር እንጂ በኃይል አይደለም። አማራ ክልል ላይ እርስ በራስ መንገድ ዘጋግተው በኋላ በራብ ማለቅ፣ ችግር ማምጣት ነው የሚሆነው ማለት ነው። ህዝቡ እንዲራብ እንዲጠማ ከዚህ በፊትም በነበረ የእውነት ከሆነ ክልሉ ገና ወደ ቦታው አልተመለሰም፣ አልተረጋጋም። ብዙ ነገሮች ይጎሉታል እና ያንን መሙላት ነው ያለብን። ተባብረን ማስተካከል ያለብን እሱን ነው እንጂ ህዝቡ እንዳይሞት፣ የምር ማለት ነው፣ ህዝብ እንዳይሞት። እና ጥያቄውንም ተረጋግታችሁ በወንበር ዙሪያ ተወያይታችሁ ፍቱት እንጂ ህዝቡን መጠበቅ ይኖርባችኋል እላችኋለሁ ውድ ቤተሰቦቼ። ከዛ ውጪ እንግዲህ ሰላም ወረደ ወይም አካባቢው እየተረጋጋ ነው ስለተባለ በጣም ደስ ብሎኛል። ወደፊትም ተረጋግተው ህዝቡ በሰላም ወጥቶ የሚገባበትን ፈጣሪ ያምጣልን። ኢትዮጵያችን እግዚአብሔር አምላክ ሰላም ያደርግልን። መልካም ቆይታ ውድ ቤተሰቦቼ። እኔ ምናልባት በንግግሬ ተቀይማችሁ ከሆነ ከወዲሁ ይቅርታ ጠይቃለሁ። ምክንያቱም እኔ የሚሰማኝ እኔ የተሰማኝን ነው የምናገረው። ምንም ድብብቆሽ የሚባል ነገር አላውቅም። ምክንያቱም እንደተናገርኩ ከየትም ክፍለ ሀገር ይሁኑ ከየትም ብሔር ይሁኑ ህዝብ ማለቅ የለበትም። ህዝብ መሞት የለበትም። ህዝብ መጎዳት የለበትም። በቃ ምክንያቱም አንድ ከተማ ላይ ጦርነት ስነሳ፣ አንድ ከተማ ላይ ኮሽታ ስኖር የሚጠፋ ንብረት፣ የሰው ህይወት፣ ንብረት እንኳን ምናልባት ይመጣልና የሰው ህይወት ያሳዝናል። ለሰው ህይወት ማሰብ ይኖርብናል ማለት ነው። ምክንያቱም ታዳጊ ልጆች ይኖራሉ፣ ሸማግሌ አዛውንት ይኖራል፣ እናቶች ይኖራሉ። እነዛ በመሀል ላይ ይጎዳሉ ብለን ማሰብ አለብን ለእነሱ ማለት ነው። ምናልባት ጦርነት ላይ ወይንም ደግሞ እንችላለን በጉልበት እንሄዳለን ብለው የሚያስቡት እነሱ ጉልበት ስላላቸው ራቅ ብለው ወደ ርቀት ሆኖ ሊታገሉ ይችላሉ። ግን ህዝቡ ሴት ይሄዳል? በእናታችሁ ህዝቡ ሴት ይሸሻል? ከዚህ በፊት እንግዲህ እንደተናገርኩ ትግራይ በነበረ ጦርነት እናቶች እየተደፈሩ፣ ያላቸውን እየተቀሙ፣ ብዙ ችግር ብዙ ችግር ማለት ነው። እውነቴን ነው። እስከዛ ድረስ የማንረሳ፣ እስከዛ ድረስ ልንረሳ የማንችለው ነገር ደርሰዋል። ከዛ ወገንም ከዚህ ወገንም ብዙ ጉዳት ደርሰዋል። ግን ዛሬ ያ ሁሉ አልፎ ማለት ነው አካክ ዘራፊ ስሉ የነበሩት ያው በቃ ምን ይመጣል ታርቆ እየኖሩ ነው፣ ወደ ሰላም እየመጡ ነው። እነዛ ግን ያለፉ የሞቱት ህፃናት፣ እናት፣ ሸማግሌ፣ አዛውንት እነዛ አሁን ቀሩ። ከዘመዶቻቸው ከእናት ከአባቶቻቸው በስተቀር እነሱን የሚያስብ የሚያስተውል የለም ማለት ነው። ምናልባት ዘመዶች እስከ እድሜ ዘላለማቸውን እየተቃጠሉ ይኖራሉ በእነሱ አሟሟት ማለት ነው። ያንን አይተን ሀገራችን ሰላም ማድረግ፣ በተባበረ ክንድ ሀገራችንን መጠበቅ ይኖርብናል እንጂ እንደው ራሳቸውን ህብረተሰቡን አሳልፋችሁ አትስጡ ለማለት ፈልጌ ነው። ቤተሰቦቼ አጠፋው ይቅርታ ብያለሁ። መልካም ቆይታ ይሁንላችሁ።